ሰዓቱ የሙሌ HD።
ውድና የተከበራችሁ የቻናላችን ቤተሰቦች እንኳን ሰላም መጣችሁ። Like እና subscribe እያደረጋችሁ ለሁሉም እንዲዳረስ በትህትና እንጠይቃላችኋለን። ኢትዮጵያ ሀገራችንን ሰላም፣ አንድነት አላህ ያምጣልን። የአማራ ፋኖ በጎጃም ሶስተኛ ጎጃም ሀገር ምድር ክፍለ ጦር ኤርትራ አጥቢ ብርጋዱ በጠላት ደመስሷል። ከጠዋቱ 3 ሰዓት የጀመረ ውጊያ እስከ 6 ሰዓት ተኩል ደርሶ እየቀጠቀጠው ሲሆን በሁለት አቅጣጫ ወደ ፈገግታ ከተማ በመግባት ሙከራ ያደረገ ቢሆንም በአንድ አቅጣጫ የወጣው ጠላት ተደምስሷል። የአማራ ፋኖ በጎጃም አምስተኛ ክፍለ ጦር ድርጅት አሳምነው ብርጋዱ አባይ ሸለቃ መብረቅ ሸለቃ አባይ ሸለቃ መብረቅ ሸለቃ ቁጭ ከተማ የከተማው ታላቅ ሲቀጠቅጠው ውለዋል። በሬን ዙሪያ በርዴ በአካባቢው ከምትንቀሳቀሰው አባይ ሸለቃ ለአካባቢው ቀኝነት የተንቀሳቀሰ የሳይለንት ኃይሎች ላይ ልዩ ስም ቆንጤ ተብሎ በሚጠራው አካባቢ ድፍጥ የያዙበት የጠላት ኃይል። የአማራ ፋኖ በጎጃም አምስተኛ ክፍለ ጦር ድጃ አሳባ በሬ በርጋዷ አባይ ሸለቃ በመበከር ሸለቃ ላይ የከተማ ጠላት ሲንቀሳቀስ ውሏል። በሬን ዙሪያ ወረዳ ቁጭ አካባቢ ከምትንቀሳቀሰው አባይ ሸለቃ ለአካባቢው ቀኝነት የተንቀሳቀሰው የሳይለንት ኃይሎች ላይ ልዩ ስሙ ቆጣ በተባለበት የሚጠራው አካባቢ ድፍጥ የያዙበት የጠላት ኃይልን ሳያስተኙት በመውሰዳቸው ወታደራዊ ጥቃት የተባረሩበት እንቅስቃሴ ዲፋታዊ መያዛቸውን አረጋግጣቸዋል። ስለመሆኑም ጀግኖች ታሳቢ በመጠጋትና ተኩስን በመክፈት ጠላትን በመተኛው ወሳኝና እንዲሰጧቸው ተገድተዋል። የእጅ በእጅ ተኩስ በጠላት ላይ መክፈት በመቆም ጥቃት መፈጸሙን ተችሏል። ድንገት ሁኔታ ላይ እንደተፈጠመበት የተገዛባቸውና ሸለቃዎች ፍጥነትና ሽፈት አጋዥ በተባሉበት በመያዝ የጠላት ኃይል ጠንካራ ኪሳራ ደርሶበታል። ውድና የተከበራችሁ ቻናላችን ቤተሰቦች እንኳን ሰላም መጣችሁ። ኢትዮጵያ ሀገራችንን ሰላም፣ አንድነት፣ ፍቅርን አላህ ያምጣልን። የአማራ ፋኖ በሸዋ ጠቅላይ ግዛት እዝ የጥቅምት አያት በምልክት የተሳየው የአማራ ፋኖ በጎጃም መከተል አራተኛ ክፍለ ጦር አመራሮች በእያንዳንዱ በርጋዶች አመራሮች እና ሸለቃዎች አመራሮች ጋር ውይይት አደረጉ። በውይይቱ ላይ በማወቅታዊ ከፍተኛ በማለት እያንዳንዱ ጥቃት የመልካም አስተዳደር ችግሮች መፍትሄዎች ነው። በውይይቱና እንደተነሳው በማንኛውም የአመራሮች ድርጅት የሚገኙበት ግለሰብ ኃላፊነት በአግባቡ መወጣት፣ የህዝብ ቅኝነት ማገለገልና የፋኖ መምሪያ ክፍል በማድረግ በማንቀሳቀስ በኩል ድል እንዲያስመዘግብ የሚያደርገው ግንባር ስልት ነው። ይህ ውይይት የአማራ ፋኖ በጎጃም ጀዋ ምልክት አራተኛ ክፍለ ጦር ተወርዋሪ። ውድና የተከበራችሁ የቻናላችን ቤተሰቦች እንኳን ሰላም መጣችሁ። Like እና subscribe እያደረጋችሁ ቪዲዮ ለሁሉም እንዲዳረስ በትህትና እንጠይቃችኋለን። ኢትዮጵያ ሀገራችንን ሰላም፣ አንድነት፣ ፍቅርን ያምጣልን። የአማራ ፋኖ በጎጃም ስድስተኛ ክፍለ ጦር በባህር ዳር በርጋዱ አበነህራ ሀላ ላይና ዘልፋን ምሽግ በመስበር ቀጠናዎችን ተቆጣጥረውታል። በባህር ዳር በርጋዱ በጥበበኛ መሪዎች እንዲሰሩና ታደሰ ያለ ምንም መስረቱን። ውድና የተከበራችሁ የቻናላችን ቤተሰቦች እንኳን ሰላም መጣችሁ። Like እና subscribe እያደረጋችሁ ቪዲዮው ለሁሉም እንድታረስ በትህትና እንጠይቃችኋለን።